ተመልካቾች፣ በመጨረሻም የበዓል መዳረሻ ገበያ ጉዳይን እናነሳለን። በሚመጡት ሳምንታቶች ሁለት ሃይማኖታዊ በዓላት ከፊታችን ይገኛሉ። እናም በዚህ የበዓል ሰሞን የገበያ ሁኔታ ላይ በአንድ በኩል የአዲስ አበባ ንግድ ቢሮ መሰረታዊ የሆኑ የበዓል ግብዓቶችን ለማቅረብ እየሰራ መሆኑን ሲገልጽ፣ በሌላ በኩል ደግሞ በከተማዋ አንዳንድ ቦታዎች የሽንኩርት ዋጋ ጭማሪ እያሳየ መሆኑን ታዝበናል። የገበያ ሁኔታውን ለመቃኘት ወጣ ባልንባቸው ቦታዎች ባለፉት ሳምንታት በኪሎ ከ27 እስከ 30 ብር ይሸጥ የነበረው ሽንኩርት በዚህ ሳምንት የመሸጫ ዋጋው ከ38 ብር ጀምሮ እስከ 40 እና አንዳንድ ቦታም 42 ብር ድረስ በመሸጥ ላይ ስለመሆኑ በገበያ ስፍራዎች ተዘዋውረን ያነጋገርናቸው ሸማቾችና ሻጮች ነግረውናል።
ሽንኩርት ዛሬ 37 አለ፣ እስከ 40 ብር ድረስ አለ። ደረጃ አላቸው። አሁን ዛሬ ትንሽ አመት በዓል ምክንያት በማድረግ ነው የጨመረው እንጂ ያው መሬትም የለም እያሉ ነው ገበሬዎቹ። ዛሬ ትንሽ ወደድ ብሏል።
እኔ የገዛሁት 2 ኪሎ ነው፣ 40 ብር ነው የገዛው፣ 80 ብር ነው የገዛው 2 ኪሎ። በጣም ያስጠላል። መኖር አልቻልንም። እውነት እኔ የምኖረው በትንሽ ብር ነው። ልብስ አጥቤ ነው አሁን ይሄንን ይዤ መጣሁት። 5 ኪሎ ምናምን ይዤ እሄዳለሁ ያልኩህ 2 ኪሎ ነው የገዛችው የምሄደው። ስለዚህ በጣም መኖር አይደለም፣ በጣም ነው የሚያስጠላው። እንዴ በዓል ሲመጣ ስንት ሊገባ ነው? አሁን 40 ብር የገባው እና ቢስተካከል አሪፍ ነው።
በጣም ከባድ ነው። ሽንኩርት ራሱ 40 ብር ገብቷል። ማለት እንደ ድሮ አይደለም። አሁን ወዲያው ብዙ ነው የጨመረው። ቢያንስ 10 ምናምን ብር ጨምሯል በጣም እና ከባድ ነው። ድንች ለራሱ 20 ብር ነው። ከ15 ብር አስበሽዋል ጨምሯል በጣም እና በጣም ከባድ ነው።
ዛሬ ሽንኩርት በጣም ተወዷል። 37 ብር አምጥተን 38 ብር እየሸጥን ነው እኛ። ሸማቹን በጣም እየማረረ ነው። ሽንኩርት ብቻ ነው ሽንኩርት፣ ሌሎቹ እየቀነሱ ነው። አሁን እንደ ቲማቲም ምናምን አሁን።
እዚህ ሰፈር ይቀንሳል ብለውኝ ከካሳንቺስ ነው የመጣሁት። ግን እንደውም የታክሲ ምናምን ነው ልዩነቱ እንጂ ምንም ልዩነት የለውም። ከባለፈው በእጥፍ 38 ነው አሁን እኛ የገዛ ነው፣ 40ም የሚል አለ እንደየሽንኩርቱ ማለት ነው። እና ከዚህ በፊት 20 ብር 28 ምናምን እያለ ነው በየሁለት ቀን 3 ቀን ውስጥ ልዩነት እንደዚህ የጨመረ።
ሽንኩርት ዛሬ እንግዲህ ይለያያል። ከ33 ጀምሮ እስከ 36 ድረስ አለ፣ እስከ 40 የሚሉ አለ። እኛውን 35 እየሸጥን ያለ ነው። ከዛ ከማሳ ሲያስወስድዱ ነው እኛ የምናስወድደው። 31 ብር አምጥተን 32 33 የምንሸጥበት ጊዜ አለ።
ዛሬ ገዝተሽ ነገ ሌላ ነው። በዚህ ወይ ደግሞ ስራ መስራት አይቻልም ማለት ለመመገብ ብቻም ሳይሆን ለራስሽ እንደ ስራም ዛሬ ባወጣሽው price ነገ መነገድም መስራትም አትችይም። እንደ ስራው ሁኔታ ገበያው እንዳለመረጋጋቱ ደረጃ ኢትዮጵያ የት እየሄድን ነው እላለሁ።
ስለዚሁ የበዓል ሰሞን የዋጋ ንረት የጠየቅነው የአዲስ አበባ ንግድ ቢሮም የሽንኩርት ዋጋ መጨመሩ ከምርት ወቅት ጋር ተያይዞ ስለመሆኑና በአንዳንድ ቦታዎችም በምርት ስፍራዎች የገጠሙ መስተጓጎሎች የንግድ ሰንሰለቱንና አቅርቦቱ ላይ እክል ፈጥረው ስለነበር ነው ብለዋል። ይሁንና ለበዓላቱ ግን ከ2.4 ሚሊዮን ኪሎ ግራም በላይ ሽንኩርት በሸማች ህብረት ስራ ማህበራት አማካኝነት ለነዋሪዎች እንደሚቀርብም አስታውቋል።
በየክልሉ የሚደርስበት ጊዜ ሽንኩርቱ ተመርቶ ለገበያ የሚደርስበት ጊዜ ይለያያል። የሚመርትበት አካባቢ በብዛት የሚመርትበት ሰሞን ላይ ገበያው ወረድ ይላል። ምርት ደግሞ ከመነሻው በሚቀንስበት ጊዜ ገበያው ከፍ ይላል። ሁለት፣ በምርት ዝውውር አካባቢ ያሉ አንዳንድ መስተጓጎሎች የፈጠሩ ችግር እንዳለ አይተናል። ስለዚህ መፍትሄው ያ መሆን እንዳለበት ከግንዛቤ ወስደናል። So ያለን ኃላፊነት ገበያው ምርት ካለበት አካባቢ የንግዱ ማህበረሰብ ጋር የተግባባ ነው። የቻለውን ጥረት አድርጎ ገብቶ ማምጣት አለበት። ከበዓል ጋር ተያይዞ በተለይ ከፍተኛ ትኩረት ሰጥተን ከነጋዴዎቹም ጋር ባለን መግባባት ወደ 2,400,000 ኬጂ ሽንኩርት ያስፈልጋል፣ ወደ 1 ሚሊዮን ኬጂ ቲማቲም ያስፈልጋል ብለን እነዚህን ነጥለን አውጥተን እነዚህ ላይ የተለየ ትኩረት እንደሚያስፈልግ ተግባብተናል።
በነገራችን ላይ ተመልካቾች፣ በገበያ ቅኝታችን ከሽንኩርት ባለፈም የድንች ዋጋ እንዲሁ በፊት ከነበረው ዋጋ ጭማሪ እንዳለው ሸማቾች የነገሩን ሲሆን በአንጻሩ ደግሞ የቲማቲም ዋጋ ቅናሽ እንዳለውም ታዝበናል። ከዚህ ውጭ ላለፉት ሳምንታት የዋጋ መናሩ ጉዳይ ሲያነጋግረን የነበረውና ከሱቆች መደርደሪያ ላይ ሳይቀር ጠፍቶ የከረመው ዘይትም አሁን ላይ ወደ መደርደሪያው እየተመለሰ ሲሆን የሱቆች የመሸጫ ዋጋም ባለ 5 ሊትሩ ከ950 ብር ጀምሮ እስከ 990 ብር ድረስ መሆኑንም ታዝበናል።